ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እንዴት ናችሁልኝ? እኔ ጋር እግዚአብሔር ተመስገን ሁሉም ሰላም ነው። እንግዲህ ያው ዛሬ የመጣሁት ስለ የተንቢና ስለ ቸሩ ነው። እውነት ይደብራል። በሁለታቸውም ላይ የምንሰማው ነገር ያኔ የተንቢም ትዳሯ ለራሷ ነው። ቸሩም ቢሆን እንደዚህ አይነት ነገር መናገር የለብህም። የተንቢ ላይም ደግሞ የመጣው ሰው የበላው የጠጣው ነገር አይነገርም፣ ባህላችንም አይደለም። ምክንያቱም ዛሬ የበላ ነው ለነገ ስለማያገለግለን እሱ ወሬ ነው ተብሎ ሚዲያ ላይ አይነገርም ማለት ነው። ይህም ብታስተካክሉ ጥሩ ነው። በነገራችን ላይ ፍቅር የጋራ ነው። አፍቅሯትም ከሆነ በዚህ ፍቅር በዚህ አይደለም የሚገለጸው፣ በብዙ ነገር ነው እንጂ በዚህ በሚዲያ ላይ አይደለም፣ እንደዚህ እየተባባሉ አይደለም። የፍቅርን ቸሩም አፍቅሬያታለሁ ብሎ የሚናገር ከሆነ የፍቅር መንገዶቹ እነዚህ አይደሉም። እርግጥ ሁለቱም ጋር የሚዲያ መጠቀሚያ ወይ የብር መፈለጊያ ከሆነ የሚያደርጉት ጥሩ አይደለም። የኢትዮጵያን ሕዝብ ነው የሚያስቀይሙት ማለት ነው። ምክንያቱም በእሷ ደስታ የተደሰተ አለ ማለት ነው። ይህን ደስታዋን ደግሞ ደስታዋ ለራሷን ቢሆን ህዝቡን ደግሞ የአንድ ሰው ደስታ ስለሚያስደስተው ሁላችንም ደስ ብሎናል። መልካም እድል፣ መልካም ምኞታችን ገልጸናል። ግን ነገ ላይ prank ሆኖ ቢመጣ ደግሞ ይሄ የሚወዳት ህዝብ ዛሬ ላይ 300 200 ሺህ የታየላት ነገ ላይ ደግሞ የሁሉ ህዝብ ነው የሚቀንስባት፣ ወይም ይሄ ሁሉ ሰው ነው የሚቀየማት። ቸርም ጋር ደግሞ እመቤታችን ማርያምን አምተህ ስዕል አድኗን ፊት ለፊት በእጅህ እየመታህ እመቤቴ ማርያም ውሸትም ከሆነ ራስህን ትክድሃለች ማለት ነው። መጥፎ ነው። በመሀላችሁ ሰው በሰው መሀል የእመቤቴን ስዕል አድኖ ባታስገቡ ጥሩ ነው ባይ ነኝ ማለት ነው። እንደ ራሴ እንዳስተያየት ግን ንግግራችሁ በላክ ጠጣ፣ ይሄን ያህል ብር አወጣው ወዳችሁ ፈቅዳችሁ ባወጣችሁት ብር ላይ ባታስገቡ ወይም ሌላ ነገር ባትሉ ደስ ይለኛል ማለት ነው። ምክንያቱም አንድ ሰው እኮ መንገድ ላይ ማግኝተው ቤት ለእንግዳ ይባላል። መሽቶበትም ልታሳድሪ ትችያለሽ። ቸሩ ጋር መሽቶብኝ ላድር እችላለሁ እና ይሄ ነገ አሳድሬሽ ነበረ ተብሎ መወቃስ የለበትም። ወይም ማታ እንጀራ አብልቼሃለሁ ወይም ማታ ስጋ ወጥ አቅርቤልሃለሁ ተብሎ መወቃቀስ የለብንም። ይሄ የኢትዮጵያዊ ባህላችን አይደለም ማለት ነው ለመወቃቀስ እና ከመወቃቀስ ወጥታችሁ የራሳችሁን ስራ መልካም ነገር ሰውን የሚያስደስት ነገር ብትሰሩበት በቻላናችሁ ደስ ይለናል ማለት ነው። በተረፈ እስኪ የእነሱን የሁለቱንም መልስ ማየት እንችላለን ማለት ነው። እስኪ ማንኛው ጋር ነው የምትፈርዱት? ጥፋተኛው የተንቢ ናት፣ ጥፋተኛው ደግሞ ወይስ ቸሩ ነው? ቪዲዮን እስከ መጨረሻው አይታችሁ አስተያየታችሁን comment ላይ ያስቀምጡ ማለት ነው። Bye።
ከልቤ አይደለም ከምኔም ከምኔም ወጥተሻል። አንቺ ቪዲዮሽ እኮ ወንድሞችሽ ያዩታል፣ እናት አባትሽ ያዩታል፣ ሚዲያ ሁሉ ሰው ያያል። የምትናገሪው ነገር ከአፍሽ ለከት የለውም። ሁሌ ከአፍሽ የሚወጣ ነገር፣ ከአፍሽ የምተፊው ነገር በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ማይናገረው ነገር እኮ ነው የምትናገሪ። እስኪ ለምትሳደቡ አንድ ነገር ልንገራችሁ። ይኸው አንድ ነገር ልንገራችሁ። ማርያምን ለምትሳደቡ አንድ ነገር ልንገራችሁ። ይኸው ማርያምን፣ እኔ ማርያምን ቢሆን ውሸት የተንቢ ባል የሚባል ነገር የላትም። ማርያምን የተንቢ ቀለበት የሚባል ነገር አላደረገችም። ይኸው የእናቴ ቀሚስ የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ 2 ሳምንት ወይም 3 ሳምንት ድረስ የነበረችው ማርያምን ጸበል ነው። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናገር፣ የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው ፎቶ ተሰርታ ነው ያን የሰራችው። እንደውም ለአንቺ እኔ idea ሆንኩሽ። የሚገርም idea ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200 ሺህ 300 ሺህ እየታዩሽ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባህል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱን እናውራ ከተባለ ባህል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል የተንቢ ጸበል ግን አንቺ ጸበል ወተሽ አጋንንት ተሸክመሽ ወጣሽ እንጂ እንደዚህ አና ሰው ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖረዋል፣ የሚናገረው ለከት ይኖረዋል። አበላው አጠጣው ምናምን ትያለሽ። አንቺ ሊኩ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳልሄድብሽ ና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ። ፍራሼ ለቅቄልሽ፣ እኔ ለአንቺ ፍራሼ ለቅቄልሽ እህትሽ አትታዘብሽም እንዴ? ፍራሼ ብርድ ልብስ ለቅቄልሽ እኔ ድንግልን መሬት ላይ ተኝቻለሁ። መሬት ላይ ተኝቻለሁ። ሰው ሲወራ እኔ ማላወራ እንደዚህ ብዬ ስለማላወራ እኔ ሴት ስላልሆንኩ ነው። እንዳንቺ አንቺ ግን ውሸትሽ ጥግ በቃ ስለታመንሽ ብዙ ሰው ስላየሽ ምናምን አንቺ የምታወሪው ነገር ተመልካቾች ብላችሁ አታሽቃብጡ።
እዛ ስትሉ ሌላ፣ እዚህ ስትሉ ሌላ አትበሉ። እኔ እውነታውን ስላላወራሁ ነው። ይህ ተንቢ ውሸቷ ጥጉ ሰማይ ነው። ማርያም ላይ ተንቢ ቤት ባሏ አልገዛላትም። እኔ እያንዳንዱ መረጃ ለምን አልነግራችሁ? የምን ባል ነው? ጅጅግ ያውሽ እኮ ንግግርሽ ሁሉ ስድብ ስድብ። ሳትሳደቢ አትናገሪም። ሳትሳደቢ ቸሪ አቢ ይሄ ይሄ አይደለም፣ ይሄ ይሄ አይደለም ነበር በስነ ስርዓት ለእኔ ካሰብሽ፣ ለእኔ መምከር ከፈለግሽ እንደዚያ አትም ሼባ ልበል። ሼባ ከሆነ ሼባ ነው በቃ። ሼባ እኮ ይባላል። ሼባ ማለት ሽማግሌ ማለት ነው። ባሌ ሽማግሌ ነው፣ ባል ሽማግሌ ይባላል። እንደዚህ አይነት ንግግር እኔ ሚዲያ አለኝ። እኔ አንቺ እንደምትሰሪው ሙልጭ ልጭ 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 አደርግሻለሁ። ሙልጭ ልጭ ልጭ አደርግሻለሁ። አይወትም አንቺ ማነሽ? ተልጠትሽ who are you? በጣም ሰማይ ነካሽ። ያዙ ልቀቁኝ በቃ ካለኔ ሰው የለም አልሽ። እኔ አላንቺ idea ሆንኩሽ፣ ብር ሆንኩሽ፣ ብር ሆንኩሽ። ቢገርም ብር ሙያ just fun, this one fun። ልቅም ያለች ባለሙያ ነች። ልቅም ያለች ባለሙያ ማለት ነው። ለዛው አማራ በምንም በሙያ የማትታማ ማለት ነው። ግን ዩቲዩብ ላይ fun ነው በቃ that wise እዛ ጋር እንደዚህ ሲላል እኔ ያን ምናምን ያን የመሰል ምናምን ያን መሰለችነቱ አንቺ ነሽ እንዴ እንደኛ የምትነግሪው ትበዛብሃለች ብትይ፣ አዎ በእርግጥ አንቺ በቃ ወድጄሽ ነበር ምናምን ስለሆነ አንቺ ያ ስለሆነ ስለሌላ ህይወት ታሪክ ልትነግሪኝ አይገባም። ገባሽ? ያቻ ምናምን ሼክ ቤት ምናምን እና እንደ አንቺ እኔ በአንድ ክፍል ቤት ቆልፍ ለሚኖርክ ነው። እግዚአብሔር ይመስገን ቀብር ምናምን ቀብር በቃ ዝንጥ ምናምን። እና ስለሆነ እኔ በውሸት ማርያም ያለ በውሸት ማርያም ነገ ስሙት። ነገ ይሄ ነገር ሰምታችሁት እኔን ታዘቡኝ። የተንቢ እውነት ባል ካላት ታውጣና ታሳያችሁ። ማርያምን ፎቶ ቤት ነው ቢሮ ተከራይታ ቤት ፎቶ ቤት ሁላ።
ኡፍ፣ እስኪ አትደውሉብኝ። ረድፈ
ሆንክ፣ ስርዓት አልባ ሆንክ። እንዴት አድርጌ እኔ like ላርግልህ ለዚህ ቪዲዮክ? እንደዚህ የወረድክና እኔ የምወደውን ባሌ ሼባ እያልክ በአንተ አፍ ስታላግጥ ሳይክ አብሬ የበላሁት መርዝ በሆነብኝ ነው ያልኩት። አብሬ የበላሁት፣ አብሬ የጠጣሁት፣ ስትታይ ሰው ነው የምትመስለው። እኔ ቤተሰብ ጋር ግን ደጅ የምትደረስ ሰው አይናትሽ። እንደዚህ አይነት ለከት የሌለው ብልግና ቃላቶች መጠቀም በጣም ነው የሚያሳፍረው። አሳፋሪ ነክ። ለምን like አታረጉም? ለ like እና viewer መሰብሰቢያ ነው ማለት ነው ቻናል የምትጠቀምበት። ለምን ጥሩ ነገሮችን አትሰራበትም? ማለት ጥሩ ነገር ሰውን የሚያስደምም የሚያስደስት ነገር ስራበት። Like አይደለም share እናረጋለን። ምን ሆነሃል? ለ like ምንድነው? ለ comment ለአንዳንድ ነገር ነው። በዛ ላይ ደግሞ comment መስጫ ብዙ ሰዎች ሀሳብ ሲሰጡ ቆለፍከው። ማንም ሰው comment እንዳይሰጥ፣ ማንም ሰው እንዲጽፍልም እንዲወቅስም አትፈልግም። ያንተን ሀሳብ ብቻ ተናግረህ ትወጣለህ። ከዛስ ያ viewer ነው የምትፈልገው። እንደዚህ አይነት ሰው ነክ። እንደዚህ አይነት ሰው ነው እኔ እቤት ድረስ 4 ቀን 5 ቀን ሙሉ ቁጭ ያደረግኩት። እንደዚህ አይነት ሰው ነው ከወንድም ከእህቶቼ ከእናት ከአባቴ ጋራ አስተዋውቄው እኔ ቤት ውስጥ እናት አባቴ ውስጥ እኔ እኮ እንደ አንድ እንደነ ኤፍሬም እንደነ ቡርኬ እንድትሆን ነፃነት ሰጥቼክ እንደፈለግኩን ቸሬ ቤትህ ነው ብዬ ቤትህ ነው እንደ ወንድሞቼ በጉራጌ ደንብ ጅባዬን አንጥፌ ትራሴን አድርጌልህ ብርድ ልብስ አልብሼ በሩ ከስር በኩል ብርድ ይገባል ብዬ እናቴ ይበርዳቸዋል ደርቢላቸው አንገታቸው ቤት ያስተኝቻለሁ። እናቴ የከተፈችውን ክትፎ አብልቻለሁ። እህቴ የሰራችውን ዶሮ ወጥ አብልቻለሁ። እንግዳ ይመጣብኛል ከሐዋሳ ብዬ የሰራሁት ብርዝ አጠጥቻለሁ። የኔ እጅ ድሮም አመድ አፋሽ ነው። ይሄ እጄ አመድ አፋሽ ነው። እግዚአብሔርን ግን አንዳንዴ ደግሞ ይባረክልኛል። ይሄ እጅ ይባረካል። አንዳንዴ ደግሞ ለአንዳንዱ በቃ መርዝ ሆኖ ነው ማገኘው መርዝ። አንተን እኔ ቤት ባላመጣ ያመጣሁህ ቀን እንደ የሆነ ነገር በሆንኩኝ የሆነ መሰናክል በተፈጠረ ነው ያልኩት። እንደዚህ አይነት ዝርክርክ ሰው መሆንን አላውቅም። ኧረ ስርዓት አልባ አትሁን፣ አትባልክ። እኔ ለእኔ እንደዚህ ያርከኝ ማንም ሰው አያስጠጋም። ነገ እንደዚህ ስለ እኔን ያደረከኝ እኔ እያረከኝ ያለው ታደርጋለህ ተብሎ ስለሚታሰብ ማንም ሰው አያስጠጋም። ስለዚህ ስርዓት ያዝ፣ ለከት ይኑረህ፣ ለአፍ እንከባበር፣ እንከባበር። ከምንም በላይ ባሌን አክብረው፣ አታውቀውም፣ አያቅም፣ አታላቅ ሽባው እያልክ አይመለከትህም። እኔ የወደድኩት ከአንተ ስለሚበልጥ ነው። የእኔ ባል ወንዳ ወንድ ነው። የኔ ባል አንበሳ ነው። አንበሳ ማርያምን ውሽ ውይ አምላኬ ለእኔ ሰጠኝ። ለሁሉም ጓደኞቼ ባል ለሌላችሁ ለምትመኙ ለሁሉም ያድርግላችሁ፣ እግዚአብሔር ያርግላችሁ፣ ይስጣችሁ። ለእኔ የተሰጠኝ ለእንደኔ አይነት የሚስኪን ጥሩ ባል ለምትፈልግ ሴት ይስጣት፣ ለታጋሽ ሴት ይስጣት። ታጋሽ ነኝ እኔ ብዙ ነገር ተብያለሁ፣ ብዙ ብዙ ነገር ግን ሁሉም ታግሼ ኖሬያለሁ። ከዛ ደግሞ እግዚአብሔር አለ አይደል ብድግ አደረገኝ። ዮኒ ዮኒ ይባላል አጠገቡ ያለው ልጅ በጣም የጥሩ ቤተሰብ ልጅ ነው። እናቱ ቤት ሄጃለሁ አዋሳ ላይ እንግዳ ነበረ። እንደ እንግድነቴ ደግሞ በተጠራሁት መሰረት